ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችንና ተከታታዮቻችን እንዴት አመሻችሁ? ከቀኑ የቀጠለ መረጃና ወቅታዊ ክስተቶችን ወደ እናንተ የምናመጣበት ሰዓት ነው። በድጋሚ ተገናኝተናል። አድማጮች፣ መስመር ላይ ፓስተር አለማየሁ ይገኛል። አሁንም የዓለማችን ወቅታዊ ነገሮች በጣም አሳሳቢ እየሆኑ መጥተዋል። እነዚህ አሳሳቢ የሆኑ ጉዳዮች ግን እኛን የሚያነቁ ሆነው ስለሚገኙ ወደ እናንተ ደግሞ እንደነዚህ አይነት መረጃዎችን እያደረሰን እንገኛለንና ከፓስተር አለማየሁ ጋር ከመጽሐፍ ቅዱስ አንጻር የምንፈተሽበት ሰዓት ነው። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። መስመር ላይ ፓስተር አለማየሁ ይገኛል። ያሰባሰቡን መረጃ ደግሞ አሁንም ለእኛ ያካፍለናል። በቅድሚያ ሰላምታ አቀርብለታለሁ። ከዚያ ደግሞ ባለው ነገር ላይ እንወያያለን ማለት ነው። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሁሉ ሰላም ነው።
አዲስ ፕሮግራም ጀምረሃል። እንዴት ነው አስተያየቶች?
አስተያየቶቹ የሚያበረታቱ ናቸው። ይህም ፕሮግራም እንደው ሁሉም ሰው መከታተል ያለበትና like፣ share፣ subscribe ማድረግ የሚገባው ፕሮግራም ነው። ምክንያቱም አንደኛ 10 ደቂቃ ነው። ሁለተኛ ማለዳ መኪና እየነዳን ቢሆን፣ መንገድ ላይ እየተጓዝን ቢሆን በ earphone አድርገን በቀላሉ የምንሰማውና ቀናችንን ብሩህ የምናደርግበት ስለሆነ በዚህ ፕሮግራም ላይ ሁሉም አገልጋይ ቢሆን ደስ ይለኛል። ማለት ለሌላው ቢያካፍል፣ ለሌላው share ቢያደርግ፣ ቢያዳርስ። መንፈሳዊ ነገር አየህ፣ እንደዚህ ነው የምንተናነጸው።
እውነት ነው።
መንፈሳዊ ነገር እያደገ የሚሄደው በዚህ መልክ ነው፣ እየጨመረ የሚሄደው በዚህ መልክ ነው። እና እኔ በጣም የሚገርመኝ ምንድነው፣ ብዙ ሰዎች ለቀልድና ለፌዝ ጠቃሚ ለሌለው አሉባልታ share ሲያደርጉ፣ like ሲያደርጉ፣ comment ሲሰጡ ሳይ በጣም ይገርመኛል። ቁም ነገር ለሆነው ነገር ደግሞ ያንን ከማድረግ ለምን እንደሚቆጠቡ አላቅም። ብቻ ለሁላችንም ለእኛም ጭምር እግዚአብሔር ማስተዋልና ልቦና ይስጠን እላለሁ። እንግዲህ
እንደው ብልህ ፓስተር፣ ያው አድማጮችም እንደው እንዲረዱም ስለሚያስፈልግ ሰው በእንጀራ ብቻ አይኖርም በእግዚአብሔርም ቃል ጭምር ስለሚል ያው ጌታችን ኢየሱስ ክርስቶስ ነው የተናገረውና አድማጮች፣ ፓስተር አለማየሁ በጣም መልካም የሆነ ጅማሬ ነው የጀመረልን። በዚህ ተጠቃሚ እንድትሆኑ ማበረታታት እንፈልጋለን። በቀጥታ ፓስተር ወዳመጣልን መረጃዎች እናልፋለን።
አዎ፣ እንግዲህ ያመለጣቸውም ሰዎች ካሉ በዚህ 2 ቀን የሰራነውን ገብተው ዩቲዩብ ቻናላችን ውስጥ ገብተው አድምጠው ለሌሎች share እና like እንዲያደርጉ፣ ይህንን ፕሮግራማችንንም like፣ share በማድረግ ለሌሎች እንዲያካፍሉ፣ አብረውን አገልጋዮች እንዲሆኑ በጌታ ፍቅር ጠይቃለሁ። እንግዲህ ምንድነው፣ ዓለም ራስና ጅራቱ የት ጋር እንደሆነ ወደማይታወቅበት ነገር ገብታለች። ምናልባት እኛ ስንናገር ሰዎች እንደው አይረዱ ይሆን እላለሁ። ምክንያቱም ይቅርታ፣ ምክንያቱም ምንድን ነው፣ ዓለም ወዴት እየሄደች እንደሆነ ብዙ ሰዎች ላይገነዘቡ ይችላሉ። ለምን እኛ ኢትዮጵያውያኖች ያለን መንፈሳዊ ልምምድ ከዓለም የተነጠልን አድርገን ራሳችንን እንድናይ የሚያደርግ መንፈሳዊ ልምምዶች ስላሉን ነው። ዛሬ እንደውም ጠቅላይ ሚኒስትሩ ፓርላማ ላይ ንግግር እያደረጉ ስለ ውጭ ፖሊሲ ሲናገሩ አንድ አስገራሚ ነገር ተናገሩ። የዓለም ፖለቲካ አሁን ላይ አስቸጋሪ ሆኗል። ጠዋት ወዳጅ የሆነ ከሰዓት ጠላት ይሆናል።
ከሰዓት ጠላት የሆነ ማታ ወዳጅ ይሆናል። ጠዋት የተኩስ አቁም ስምምነት ተፈርሞ ማታ ጦርነት ይቀጥላል እና ውስብስብ እየሆነ የመጣበት ዘመን ላይ ነን ሲሉ እኛ ከዚህ በፊት በተደጋጋሚ ይህንን ጉዳይ እንናገረው ነበር፣ ታስታውስ ከሆነና ብዙ ጊዜ እንለው ነበር እና ተጨባጭ አይደለም። የዓለሙ ኢኮኖሚ የፖለቲካ ሁኔታ እንዲህ ነው የምትለው የምትገምተው ተገማች አይደለም። እና እሳቸው እንደውም ያነሱት ምንድን ነው፣ ዲፕሎማሲያችንንም እንደዛው መለዋወጥ መቻል አለብን የሚል ነገር አነሱ። ምክንያቱም ተገማች አይደለም እና side ሳይዙ የራስን መስመር ይዞ መሄድ መቀጠል አስፈላጊ ነው ሲሉ ስለሰማው በጣም ገርሞኛል። እና ምንድነው መሰለ እንግዲህ በትናንትናው ዕለት የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከቭላዲሚር ፑቲን ጋር ከ3 ዓመት በኋላ በስልክ ተነጋግረዋል። እንግዲህ የሁለቱ መሪዎች የስልክ ንግግር በሁለት ጉዳይ ላይ ያጠነጠነ ሲሆን አንደኛው በኢራን የኒኩለር ጉዳይ ሲሆን በዚህም ረገድ ፕሬዚዳንት ፑቲን ኢራን ኒኩለር የማብላላት መብት ያላት ሲሆን ይህንን እንዳታደርግ በኢራን ላይ ጫና ማድረግ ተገቢ አይደለም ብለዋል። እንግዲህ ይህን ነገር ድጋፋቸውን በሌላ አቅጣጫ ለኢራን ያሳዩበት መንገድ ሆኖ ተቆጥሯል። እንግዲህ ታውቃለህ፣ ፈረንሳይ በጦርነቱ ጊዜ ከእስራኤል ጎን ሆና ከኢራን የሚወረወሩ ሚሳኤሎችን ስታከሽፍ የነበረች እና ለእስራኤል ቀጥተኛ ድጋፍ ስትሰጥ የነበረች ሀገር ነች። ሌላው እንግዲህ ሁለተኛው የተወያዩበት ጉዳይ በዩክሬንና ራሽያ የሰላም ድርድር ወይም የሰላም ድርድር ጉዳይ ሲሆን ፑቲን አሁንም የሩሲያ ሉዓላዊነትና ሕልውና ባከበረ መልኩ ለድርድር ዝግጁ ነን ብለዋል። እንግዲህ ያው ፈረንሳይ የራሽያ ደጋፊና እንደውም በመሳሪያም በቅርቡም ብዙ ቢሊዮን ዶላሮችን የሚያወጡ መሳሪያዎችን በመስጠትና የአየር ኃይሉንም በማሰልጠን ከዩክሬን ጎን የቆመች አገር ነች። ምንድነው በመጨረሻ እንግዲህ የተገለጡት እነዚህ ሁለቱ ጉዳይ ላይ ሲሆን በቀጣይም በዚሁ መልክ ለመገናኘትና ለመነጋገር የወሰኑ መሆናቸው ታውቋል። እንግዲህ ይህ በእንዲህ እንዳለ ደግሞ ራሽያ ከፍተኛ የሆነ ማስጠንቀቂያ ለእንግሊዝ ሰጥታለች። ያው እንግሊዝ በአሁኑ ሰዓት ከጀርመን ጋር በመተሳሰር ቁጥር አንድ ለዩክሬን ድጋፍ ሰጪዎች ናቸውና በእንግሊዝ በአሁኑ ሰዓት የዩክሬንን ሰራዊት ወታደሮች እያሰለጠነች ነው ያለችው። ወታደር ማሰልጠን ብቻ ሳይሆን ከዚህ በፊት ታውቃለህ 2 ቢሊዮን ዶላር ድጋፍ አድርጋለች እና ማንኛውንም ወታደራዊ ድጋፍ የማታቆም ከሆነ የሶስተኛው ዓለም ጦርነት የሚነሳው በእንግሊዝ ምክንያት ነው ብለዋል።
የሩሲያው ፕሬዚዳንት።
ፕሬዚዳንት በእንግሊዝ ምክንያት ነው ብለዋል።
እንደው እግረ መንገድህን እንደ ጨመር እንድታደርግ፣ ያው ከዚህ በፊትም ስለዘገብነው አሁን የሩሲያ ኃይል በ1000 ኪሎ ሜትር radius ዙሪያ ላይ ነው እንግዲህ ኬቭን ለመያዝ፣ ያው ኬቭ እና የተወሰነ ብቻ የቀረ ይመስለኛል። እና የትኛውን ነፃ ለማውጣት ነው? በየትኛውስ የሰው ኃይል ነው ከሩሲያ ጋር ገጥሞ ለማሸነፍ? እንደው ትንሽ ግራም ስለሚያጋባ እንደው ምን ትላለህ ይህን ሀሳብ?
አሁን ምንድን ነው መሰለ፣ አሁን ላይ በተለይ እንግዲህ ሴጣን ከጀርባ drive እንደሚያደርጋቸው እነዚህን ሰዎች ይታወቃል። አንደኛ እነዚህ ሰዎች የ neo liberalism አቀንቃኞች ናቸው። አጠቃላይ ግብረ ሰዶምም የሚደግፉና በሌሎች ሀገሮች ላይ ፖሊሲ እንዲቀበሉ ጫና የሚያደርጉ ሀገሮች ናቸው። እና አሁን ምንድነው ማየት ያለብን፣ ማን ነው ከጀርባ የሚመራቸው የሚለውን ነው ማየት ያለብን። እነዚህ ሀገሮች እኮ ሶስተኛ ዓለም ጦርነት እንዲነሳ የሚፈልጉ ናቸው።
ራሽያ እኮ ተናዳ ዩክሬንን በኒኩለር እንድትመታ ግፊት የሚያደርጉ ሀገሮች ናቸው። እና እነዚህ ሀገሮችን ምንድን ነው ከነሱ ልጠበቅ የምችለው? ገብቶሃል? ወደ ጦርነቱ ኔቶ እንዲገባ ዩክሬን ከረዥም ጊዜ ጀምሮ ግፊት ታደርጋለች። ስለዚህ ምንድነው ይህንን ድጋፍ በሚሰጡበት ሰዓት ድጋፍ በሚሰጡት ላይ ራሽያ እርምጃ እንድትወስድና ጦርነቱ መልኩን እንዲቀይርና ዓለም አቀፍ ይዘት እንዲይዝ ለማድረግ እየተደረገ ያለ ጉትጎታ እንደሆነ ይታወቃል። ነገር ግን ይመስለኛል አሁን ይህ ማስጠንቀቂያ ዝም ብሎ የተሰጠ ሳይሆን ባይገርምህ አንድ ከባድ የሆነ ማዕበል ሊያስነሳ የሚችል መሳሪያ የእንግሊዝ ባህር ጉያ ውስጥ ነው ያለው። ለንደንን በጥቂት ሰዓታት ማጥፋት የሚችል እና ይሄ እያለ ነው እንግዲህ እንግሊዝ በራሽያ ላይ ተጽዕኖ ለማድረግ ግፊት እያደረገች ያለችው። ባይገርምህ ራሽያ በእንግሊዝ ላይ በጣም ጥርሷን ነክሳለች። እና ይሄ ነገሩ አሁን እኛ እንደምናወራው ቀለል ያለ ነገር ሳይሆን በጣም ትንሽ ጠንከር ያሉ ነገሮች እንዳሉ ያመለክታል። ሌላው እንግዲህ በጣም አስፈሪ የሆነው ነገር ምንድን ነው? ቻይና ለዓለም ያስተዋወቀችው አዲስ የጦር መሳሪያ ነው። ይሄ አዲስ የጦር መሳሪያ ሁለተኛ መሳሪያዋ ነው። ከዚህ በፊት ታስታውስ እንደሆነ ነጭ ጭስ ብቻ ያለው፣ የኒኩለር አረር የሌለው፣ ነገር ግን አንድን ከተማ በአንድ ጊዜ ሊያወድም የሚችል መሳሪያ በቅርብ ሙከራ አድርጋ አስተዋውቃለች። አሁን ግን ያስተዋወቀችው መሳሪያ ከዛ የሚለይበት ምንድን ነው? በቀላሉ በመኪና ላይ ሊጠመድ የሚችል፣ በተሽከርካሪ ላይ ሊጠመድ የሚችል ሲሆን መሳሪያው እጅግ አውዳሚና አንድን ከተማ የኤሌክትሪክ አገልግሎት፣ የግንኙነት መሳሪያ፣ ራዳሮችን በማውደም ከፍተኛ ጉዳት ማድረስ የሚችል መሳሪያ ነው። የጠላት ጦር መልሶ ማጥቃት እንዳያደርግ የአየር የበላይነትን እንዲይዝ፣ በጠላት ላይ የአየር የበላይነትን ለመያዝ እንዲያስችል ተደርጎ የተመሰረተ የተፈበረከ መሳሪያ ነው። ከዚህም ውጪ አንድን ከተማ በሰዓታት ውስጥ ወደ ጨለማነት የሚለውጥ ሲሆን እንግዲህ ከዚህ ባሻገር ማንኛውም ኤሌክትሮኒክስ መሳሪያዎች፣ ሬዲዮኖች ሊሆኑ ይችላሉ፣ የመገናኛ መሳሪያዎች ሊሆኑ ይችላሉ፣ ስልኮች ሊሆኑ ይችላሉ፣ whatever ምንም ነገር እንዳይሰሩ የሚያደርግ የሚያግድ መሳሪያ ሰርታ አውጥታለች።
አሁን ይሄ እንግዲህ ከሳይበር ጥቃት የተለየ ነው ማለት ነው።
በጣም የተለየ ነው። እንግዲህ ቀላል መሳሪያ አይደለም። ከዚህ መሳሪያ መመረት ደግሞ በጣም አደገኛ የሚያደርገው ነገር አሁን ላይ ታውቃለህ፣ የደቡብ ፓሲፊክ ቀጠና እጅግ ውጥረት የበዛበት ቀጠና ነው። ይህ እጅግ ውጥረት የበዛበት ቀጠና በእንዲህ ሁኔታ እያለ ነው ይህ መሳሪያ እንግዲህ የተመረተው። ስለዚህ እንግዲህ ምን ልንል እንችላለን? ዓለም እኛ አሁን ለምሳሌ ስንናገር ምንድን ነው ለሆነ ነገር ፈልገን የምንናገር ወይም ደግሞ ክፉ ክፉን እያሰብን የምንናገር ለሰው ሊመስለው ይችላል። ነገር ግን ዓለም ላይ አሁን ሀገሮች ከፍተኛ በጀታቸውን ለወታደራዊ ተቋም አድርገውታል። አሁን የወታደራዊ ቴክኖሎጂው እጅግ እየመጠቀና ዘመናዊ የሆነ የሰው ልጅን ለማጥፋት በፍጥነት የሰው ልጅ ሊያጠፋ በሚችል መልኩ እየተፈበረከ ነው ያለው። ምክንያቱም እነዚህ የጦር መሳሪያዎች በቀጥታም ሆነ በተዘዋዋሪ በሰው ልጆች ላይ የሚያመጡት ጉዳት ቀላል እንዳልሆነ ልንገነዘብ ያስፈልጋል።
እንግዲህ የዓለም ፍጻሜ እየደረሰ በሄደ ቁጥር እነዚህ አይነት ነገሮች ተገማችም ተጠባቂዎችም ናቸው። ምክንያቱም በእግዚአብሔርም ቃል በግልጽ እየተነገሩ ስለሆኑ እግዚአብሔር የማያውቀው ነገር አንዳች ነገር በምድር ላይ የሆነም አይደለም። አጥፊው እስካሁን ማጥፋት ያልቻለው የሚከለክለው ነገር በእጅ በምድር ላይ ስላለ ነው። ያውም ቤተ ክርስቲያን ስላለች ነው። ቤተ ክርስቲያን ስላለች አጥፊው የፈለገውን ነገር ማድረግ አልቻለም። መንፈስ ቅዱስ በምድር ስላለ እንጂ የሰይጣን ዝግጁነት ሁልጊዜም ቢሆን የሰው ልጆች ወደ ክርስቶስ ኢየሱስ እንዳይደርሱ ለማድረግና ከክርስቶስ ጋር ለዘላለም እንዳይኖሩ ወደ ሲኦል እንዲጋዙ ለማድረግ አጥብቆ እየሰራ ነው ያለው። ለዚህ ነው ብዙ ጊዜ እኛና ቤተ ክርስቲያን ምን እየሰራን ነው ብለን የምንጠይቀውም እንድንጠይቅም የሚያስገድደን ነገር ይሄ ነው። በዮሐንስ አንደኛ መጽሐፍ ምዕራፍ 2 ቁጥር 28 ላይ ምን ይላል? አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በሚመጡትም በእርሱ ፊት እንዳናፍር በእርሱ ኑሩ ይላል። በሚገለጥበት ጊዜ ቀርቧል። ዮሐንስ እንዳናፍር ይላል። ጌታ ፊት ስንቀርብ እንዳናፍር፣ በተሰጠን መክሊት ሳንሰራ እንዳናፍር፣ እግዚአብሔር በሰጠን ጸጋ ሳናገለግል እንዳናፍር፣ እሱ ፊት መቆማችን የሚያሳፍረን ሳይሆን የሚያስደስተን እንዲሆን ቀን ሳለ የላከንን ስራ ልንፈጽም ያስፈልጋል። ቀን ሳለ ቆላስይስ 3:4 ላይ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። እንግዲህ በክብር ከምንገለጥበት ጌታ ፊት ልንቆም የሚያስችለን አቅምና ጉልበት አሁን በምድር ላይ ያለን መንፈስ ቅዱስ ከኛ ጋር እያለ ያንን ሕይወት ልንኖር ያስፈልጋል። የተሰጠንን የወንጌል አደራ መፈጸም፣ በአግባብ በስርዓት መመላለስ፣ እግዚአብሔርን በመፍራትና የእግዚአብሔርን ሐሳብና ፈቃድ በማድረግ ለክርስቶስ ኢየሱስ ምጽአት መዘጋጀት ያስፈልገናል። ሰዓቱ አልቋል፣ አልቋል። ማለቁን ደግሞ ዓለም ሳትቀር እየተናገረች ነው። ስለዚህ ወገኖቼ እንዘጋጅ፣ እንንቃ፣ ሌሎችን እናነቃቃ፣ ሌሎችን እናዘጋጅ። Share፣ like፣ subscribe ማድረግ አይረሳ። የጌታ ጸጋ፣ የጌታ ምሕረት፣ የጌታ ቸርነት በዚህ ምሽት በውጭ ላላችሁ ደግሞ ቀን በሆነባችሁ ቦታዎች በዚህ ቀን አብሮን ይሁን እላለሁ። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ። አዎ ሰዓቱ አልቋል የሚል እኔም መልእክት ማስተላለፍ እፈልጋለሁ። ንጉሥ ናቡከደነፆር ያየው ያንን ግዙፍ ምስል አንዲት ድንጋይ መታ ከእግሩ መታችና አደቀቀችው፣ ከዛ ነፋስ መጥቶ በተነው ይላልና አሁን ላይ ገዝፈው የሚታዩ መንግስታት እንደዚህ አስጨናቂ የሆነውን የጦር መሳሪያንም እያመጡ ምድርን እያስፈራሩ ያሉት አንድ ቀን እንደዚህ እንደ ምስሉ ተበትነው የሚጠፉበት ዘመን በቅርብ እየሆነ ስለመጣ የክርስቶስ ኢየሱስ መንግስት ደግሞ በጣም በዚህ ላይ ደግሞ ትልቁን ሚና ስለሚጫወት ሰይፍን ወደ ማረሻነት የሚቀየርበት ዘመን ሩቅ አይደለም እና ቅዱሳን ወገኖች እንደነዚህ አይነት መረጃዎችን ስናመጣ እናንተን ለማሸበር ስላልሆነ በርካታ መረጃዎች አሉ። ግን እነዚህ የዓለማችን የመጨረሻ የፍጻሜውን ዘመን የሚያጠነጥን ክስተት ስለሆነ በዚህ ላይ ትኩረት አድርገን መልእክት ለማስተላለፍ ስለሚመቸን ስለሆነ ነው። በትዕግስት ስለምታዳምጡን፣ አስተያየታችሁን ስለምትሰጡን ወገኖች በሙሉ እግዚአብሔር አብዝቶ ይባርካችሁ እንላለን። ፓስተርንም እግዚአብሔር አብዝቶ ይባርክህ ስላመጣህልን የሕይወት ቃል። እንግዲህ ወገኖች፣ ከቀኑ የቀጠለ የምሽት ፕሮግራማችን በዚህ ላይ ያበቃል። የእግዚአብሔር ፈቃድ ከሆነ በነገው ዕለት ደግሞ ተመልሰን የምንገናኝ ይሆናል። እስከዚያው ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።